ቅድም ከተአምር ጋር ተያይዞ የተነሳ ነገር ነበረ። ተአምር በራሱ፣ ተአምር የሚለው በራሱ ለአይምሮ የተስማማ ማለት አይደለም። ተአምር ነው ሲባል ለአይምሮ ሊከብድ ይችላል። ለአይምሮ የተስማማ ነው ማለት አይደለም። እና ለአይምሮ መክበድን እንደው አልቀበልም ለማለት ማስረጃ መጥቀሱ በራሱ አስገራሚ ነው። ምክንያቱም መጽሐፍ ቅዱሳችን ላይ ብዙ አስገራሚ ነገሮች አሉ። ለምሳሌ የያዕቆብን በጎች ከተመለከትን ዱላውን ተመልክተው እንግዲህ ከላባ በጎች ለመለየት ማለት ነው፣ ሽልምልም ዱላ እያሳያቸው ይወልዱ የነበረው ምን አይነት ዱላ፣ ምን አይነት በጎች ነበረ? ያንን ዱላ የሚመስሉ ነበሩ። ይሄ ለአይምሮ የሚስማማ ነው? በሰው ልክ የተሰራ ነው? ወይም ሰው እንደው እንዲገነዘበው ተደርጎ የተሰራ ነው? አይደለም። ይሄ የእግዚአብሔር ስራ ነው። እግዚአብሔር ሰራ፣ ተቀበል ነው። ይህንን አቡ ከገድል ብሎ ሲጠቅስላቸው ብዙዎቹ ከዚህ በፊት ሲቃወሙ ነበርና ሲጣራ መጽሐፍ ቅዱስ ላይ ነው። እንግዲህ አይፍኩት ምን ያድርጉት። ስለዚህ ኦርቶዶክስ ያለችውን የመቃወም እንጂ የመመዘኛ ምንም አይነት ነገር ስላላቸው አይደለም። ከመሳምም ጋር ተያይዞ ዓላማው ምንድን ነው የሚለው ነው መሰረቱ እንጂ ለአፍና አፍ መነካካቱ በራሱ እንዲህ ነው፣ ሌዝቢያን ነው፣ gay ነው ምናምን ቢሉ ያደርጋሉ ወይ? ከሆነ እኮ ኤልሳ አንድ ሕፃን ሞቶ ቢያገኝ አፉን በአፉ ሰውነቱንም በሰውነቱ አደረገ ይላል። ስለዚህ አፉን በአፉ አደረገ ማለት እንደዛ ተብሎ ይተረጎማል። ይሄ መጽሐፍ ቅዱስን ያለማወቃቸውን ልክ ያሳያልና አንዱ እሱ ነው። ሌላኛው እንግዲህ ፕሮቴስታንቲዝም ይጠፋል ብለን ስንል ብዙ መንጫጫትና ያዙ ይልቀቁኝ ነገሮችን ሲበዙ ተመልክቻለሁ ሰሞኑን። የማይስማማ መንግስት አይጸናም መጽሐፍ የሚለን እንደዛ ነው። የተለያየች መንግስት እንደማትጸና ነግሮናል። መለያየታቸውን ከራሳቸው መጽሐፍት እያሳየን ነው። ስለዚህ አለመጽናታቸው ካላቸው ትምህርት አንጻር እንጂ ከኛ ፍላጎትና መፈለግ ወይ አለመፈለግ አንጻር አይደለም ማለት ነው። እርስ በርስ አይስማሙም። ለምሳሌ ሙለታ እኮ የሚያገለግልበት church አንደኛው ፓስተሩ ድህነት ይታጣል ብሎ ያምናል። ሙለታ ድህነት አይታጣም ብሎ ነው የሚያምነው። ስለዚህ አሁን ይቺ church እድሜዋ እስከ ስንት ነው ከተባለ እዛ ያሉ ሰዎች አይምሯቸው እስኪሰራ ነው። እድሜ የላትም። እዛ የሚገለገሉ ሰዎች አይምሯቸው የሰራ ለታ ፈንግለዋቸው ይወጣሉ ማለት ነው። አንተም ወደዛ አንተም ወደዛ ብለዋቸው ይወጣሉ። ልክ እንዲሁ ሌሎቹም ቸርቾች እንደዚህ ይበታተናል። ለምን ሲባል ትምህርቱ በራሱ የሚያስማማ አይደለም። የተለያየ ትምህርት ነው። የተለያየን ስብስብ ይፈጥራል። መጨረሻው ምን ይሆናል ማለት ነው? መለያየት ይሆናል። የፕሮቴስታንቲዝም ትምህርት ከክርስትና ያስወጣል ብቻ ሳይሆን በቁም ሰውን ይገላል። ልክ እፉኝት እንደምታውቁት በጽንሰት ጊዜ አባቷን በወሊድ ጊዜ እናቷን የምትገድል እንስሳ ነች። እና የፕሮቴስታንት ትምህርት ከዚህ ይለያል ብዬ አላምንም። ለምን ከተባለ ሰው ፕሮቴስታንቲዝምን በተቀላቀለበት ወይም ያንን በተቀበለበት ጊዜ በቁሙ ነው የሚገለው። ሲሞትም ደግሞ ሁለተኛ ሞት ይገለዋል። ለንስሐ የሚሆን ጊዜ እንኳን እንዳያገኝ ያደርገዋል። በትዕቢት የተሞላ የእግዚአብሔርን ትምህርት እንዳያገናዝብ የሚያደርግ ትምህርት ነው። ለምን ሲባል ራስ ተርጓሚ ነህ፣ ራስ አዋቂ ነህ እያለ ሰውን ከሆነው በላይ እንደሆነ ሊያስመስለውና ከእግዚአብሔር መንግስት ሊያርቀው የሚችል ትምህርትን የተሸከመ ስለሆነ ማለት ነው። ስለዚህ ፕሮቴስታንቲዝም ይፈርሳል ስንል ወይንም ደግሞ እንደው ከእግዚአብሔር መንግስት የተለየ ነው ብለን ስንል ትምህርቱን በመጥቀስ እንጂ ከግል ጥላቻ አለመሆኑን ልብ ያላችሁ ፕሮቴስታንቶች ብታውቁ ብትገነዘቡ መልካም ነው ብዬ አስባለሁ። በተረፈ ግን አንድ የመጨረሻ ማነሳው ነገር በውጭ ያሉ የፕሮቴስታንት ሰዎች ወይንም ደግሞ ቸርቾች በግልጽ ይሄ የተመሳሳይ ጾታ ጋብቻ እና የመሳሰሉትን መቀበላቸውን ራሳቸው መስክረዋል። የኛ ቤተክርስቲያን እና ደግሞ ጥንታውያን የትኞቹም አብያተ ክርስቲያናት አይቀበሉትም። በግልጽ ያወግዛሉ፣ እንደምታውቁት ማለት ነው። ያወግዛሉ በግልጽ። ይሄን ስናነሳ በውስጡ እንደው የሚስቱ ሰዎች የሉም እያልን እኮ አይደለም። እንደ church የሚቀበልና የሳተ ሰው ያለበትን ማነጻጸር እኔ ምን አይነት አይምሮ ነው ያስብላል። ይሄ አንደኛው። የመጨረሻ ሰሞኑን አንድ አባትን የእኛን አባት ፕሮቴስታንቶች ሲለጥፉ እያየን ነበረ። በቅዱሳን ምልጃ የማያምኑትን ምን ብለው ተናገሩ? የጸጋ ድሃዎች አሉ። እና አሁንም አያቸዋለሁ ለጥፈው ማለት ነው። የጸጋ ድሃ እየተባልክ ትለጥፋለህ። ያ ማለት በምን አማርኛ እንግባባለን? አንተ እኮ ጸጋ የራቀ ሰው ነህ፣ እኔ ልትለጥፈኝ ወይንም እንደው አባቴ ብለህ ልጠራኝ አይገባም ብለው እየነገሩት አይገባውም። እና አሁን እነኝን ማስተማር በራሱ እኔ ጸሎት ካልታገዘበትና የእግዚአብሔር እርዳታ ካልተጨመረበት የመረዳት አቅማቸው በጣም ከመጠን በታች ነው ብዬ ነው የማስበውና ፕሮቴስታንት ወንድሞቻችንና እህቶቻችን እባካችሁ የምታደርጉትን እወቁ። እንደተጫነ አህያ ዝም ብላችሁ ማንም የጫናችሁን ይዛችሁ አትሂዱ። እኛ አባት ኦርቶዶክሳዊ አባት ናቸው፣ በቅዱሳን ምልጃ የሚያምኑ። የሚገርማችሁ ነው፣ ነገ ለጥፈዋለሁ፣ የተለጠፈም አይቻለሁ። በ40ና በ80 ቀን የተጠመቁ ህፃናትን እነኚህ ፕሮቴስታንቶች ወስደው ማጥመቃቸውን ያነሱና ምን ይላሉ? የፕሮቴስታንትን ጥምቀት እንደው ለሻወር ለሰውነት እድፍ ለማስወገድ ይሆን ይሆናል፣ የእግዚአብሔርን ጸጋ ግን አያካፍልም አሉ። የማንን ጥምቀት? የፕሮቴስታንትን ጥምቀት። አንተ ግን ለጥፈህ ትሄዳለህ። ያ ማለት የጫኑህን የማታቅ አህያ ባጃጅ ነህ እንደማለት ነውና እግዚአብሔር ከዚህ ያውጣችሁ ለማለት ነው። እግዚአብሔር ይስጥልኝ።
ቅዱሳን ከሞቱ በኋላ በአካለ ነፍስ እኛን አያውቁንም፣ ስለ እኛም አይጸልዩም፣ ስለ እኛም አይጨነቁም ብሎ ማሰብ እኔ ገጠር ሳለሁ የነበረኝ የድህነት ኑሮ ነው። እነዚህ ሰዎች የጸጋ ድሆች ናቸው ማለት ነው። የእውቀት ድሆች ናቸው ማለት ጨልሞባቸዋል ማለት ነው። ለእነሱ ዓለም ይቺ ብቻ ናት ማለት ነው። ይሄ ደግሞ በማይታየው እግዚአብሔር የማመን ምልክት አለ።
እሺ።
እሺ ያሬዶ እናመሰግናለን። እጅግ በጣም ጥሩ ጥሩ ሀሳቦችን እያገኛችሁ እንደሆነ ኦርቶዶክሳውያን ተስፋ አደርጋለሁ። በነገራችን ላይ ከቅድም ጀምሮ ስንናገር የነበረው ያንን ነው። ምናልባት የጥላቻ ንግግርም እያስመሰሉ ሲናገሯቸው የነበሩት ሀሳቦች ያንን ነው። ደጋግመን እንደምንናገረው ፕሮቴስታንት ሲባል አንድ ቤተ እምነት አይደለም። በውስጡ በጣም ጨቅ የሆኑ ቤተ እምነቶች አሉ። ቅድም እንኳን እኔ ሳነብ እንኳን ለእናንተ ለእኔ ለራሴ ደክሞኛል። ኢትዮጵያ ውስጥ ብቻ ያሉ በፕሮቴስታንት ስም የሚጠሩ ቤተ እምነቶች ቁጥራቸው ከ64 በላይ ነው። የወንጌል አማኞች ቤተክርስቲያናት በነገራችን ላይ የተቋቋሙ፣ በዚህ አጋጣሚ ግልጹ ነው የምነግራችሁ፣ ግልጹን እውነት እውነቱን ሀቃቁን ስንነጋገር የኢትዮጵያ ወንጌል አማኞች ካውንስል የሚባለው የተቋቋመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመቋቋም ከቤተክርስቲያኗ የሚመጡትን ጥቃቶች አብሮ ለመከላከል ተብሎ እንጂ ሌላ የሚያስማማቸው ነገር ኖሮ አይደለም። ሁሉም የተለያዩ ቤተ እምነቶች ናቸው እና ለምን እንደሆነ አላውቅም፣ ኤፍሬም በጣም ስሜታዊነት ይታይበታል። የሆነ በስመ አብ ወወልድ ወመንፈስ ቅዱስ፣ ስለ ቤተ እምነቶቹ ልዩነት እየተነገረው የቁልቢ ገብርኤልና የምንድነው የአስኮ ገብርኤል ምናምን የሚል ሀሳቦች ሊነግረን ይፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። ሙለታ እንዳለው ብዙ አምላኮች ያሏት ብዙ ሙሽራ ያላት ቤተክርስቲያን አይደለችም። ቤተክርስቲያናችን አንድ ሙሽራን ያላት እሱም ደግሞ ራስ የሆናት ክርስቶስ ኢየሱስ ነው። እና በጣም በሚደንቅ ሁኔታ ኤፍሬም ምን ሲለን ነበረ? እዛም የተለያየ ቤተክርስቲያን ቦሌ መድኃኔዓለም ያለውን፣ ገርጂ ማርያም ያለውን፣ 24 ገብርኤልና አርሴማ፣ ገርጂ ጊዮርጊስ፣ የካ ሚካኤል፣ ፈረንሳይ አቦ፣ ሳሪስ አቦ ያለውን እንዳለ የተለያየ ነው ሊለን ይፈልጋል። ነገር ግን እንደዛ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንዲት ቤተክርስቲያን ነች። አጥቢያ ስም እየጠራችሁ ራሳችሁን ለማጽናናት አትሞክሩ please። እናንተ ግን የተለያየ የተለያየ ቤተ እምነት ነው ያላችሁ፣ የተለያየ አይነት ትምህርት አንስተን ቆጥረን የማንጨርሰው የተለያየ አይነት ትምህርት ያላችሁ የተለያያችሁ ቤተ እምነቶች ናችሁ። በ Trinity ትምህርት ለምሳሌ ይሄ መጽሐፋችሁ አዲስ መደበኛ ትርጉም ነው፣ መክፈት አያስፈልግም። ማለት ረዥም ጊዜ ረዥም ዓመት እየገለጥ ነው ጉዳችሁን ስናሳይበት የነበረ መጽሐፍ ነው። Already የሚታወቅ ነው። እዚህ የአዲሱ መደበኛ ትርጉም ላይ አብ የበላይ አስተዳዳሪ ነው የሚል ትምህርት ያላቸው ሰዎች አሉ። በተመሳሳይ ደግሞ አይ አብ የበላይ አስተዳዳሪ አይደለም የሚሉ ፕሮቴስታንቶች አሉ። ይሄ የተለያየ አይነት የቤተ እምነት ትምህርት ነው ማለት ነው። ይሄ የተለያየ የቤተ እምነት ትምህርት ነው። ኢየሱስ ክርስቶስ አብዷል የሚል መጽሐፍ ነው። በነገራችን ላይ መጽሐፍ ኢየሱስ ክርስቶስን ያክል ጌታ አብዷል የሚል መጽሐፍ ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ ያለውን ሀሳብ ገልጣችሁ አንብቡት። መጽሐፉ ያላችሁ ፕሮቴስታንቶች ኢየሱስ ክርስቶስን አብዷል ይላል ማብራሪያ ጽሑፉ ላይ ማለት ነው። ሁሉም ፕሮቴስታንት እንደዚህ ብሎ ያምናል? በፍጹም። የሚደነግጡ ፕሮቴስታንቶች አሉ፣ ከሌላ ቤተ እምነት የሚመጡ ማለት ነው። Especially ሙሉ ወንጌል ያልሆኑ ከሌላ ቤተ እምነት የሚመጡ ፕሮቴስታንቶች እንዲህ አይነቱን ክፍተት ሲመለከቱ በጣም ይደነግጣሉ። ለምን? የቤተ እምነታቸው ትምህርት አይደለማ።
ስለ ግብረ ሰዶማውያንም ስናወራ ቅድም ያነሳነው ሀሳብ ላይ ኦርቶዶክስ ውስጥ እንደዚህ ያለ ምናምን፣ ተወዳጆች፣ ምንም መካካር የሌለብን ሀቅ በሁሉም ቤተ እምነት ውስጥ እምነት አለኝ እያለ ኃጢአት የሚሰራ ሰው አለ። እምነት አለ። ለምሳሌ ከኔም ጨምሮ እኔ አሁን ኃጢአተኛ ነኝ፣ እኔ በደለኛ ነኝ። ነገ በሰራሁት ኃጢአት በሰራሁት በደል ግን ቤተክርስቲያን ትተቻለች ማለት ነው? አይደለም። እንዴ ፈለገ አትናቴዎስ ራሱ ነው በቃ ለሰራው ስራ ቅጣት የሚቀበለው፣ አለቅ። ይህ ምክንያቱም ቤተክርስቲያን የራሷ ከኃጢአት እንድርቅ ነው የምታስተምረኝ። ቤተክርስቲያን የራሷ ደግሞ በኃጢአት መንገድ እንኳን ብመላለስ ሳይውል ሳያድር በንስሐ አጥቦ ሊያነጻኝ ከሚችለው ከክርስቶስ ጋር አንድ እንድሆን እንድመለስ ነው የምታስተምረኝ። ነገር ግን እንደ ቤተ ክርስቲያን ደግሞ ግብረ ሰዶምን officially accept ያደረጉ ቤተ እምነቶችን ቅድም ስናወጣ ነበረ። ለምሳሌ በአሜሪካ ያለችው Lutheran Church፣ በአሜሪካ ያለችው Lutheran Church ግብረ ሰዶምን ተቀብላለች ስንላቸው ወንድሞቻችን ምን ማድረግ ጀመሩ? በጣም በሚያሳዝን ሁኔታ ድርሳነ መድኃኒዓለም ብሎ ወርደው ኢየሱስ ክርስቶስ የአባ ጽዮን please እባክህ፣ እንዴት ሰው በዚህ ልክ ጭንቅላቱን ያሰራ? እንደው እሺ እንደው መጽሐፍ ቅዱሱ አይግባችሁ እንደው ማለት እንዲህ ቢያንስ በቃል ኪዳን በረድኤት በጸሎት መጽሐፍቶቻችን ላይ የተጻፉት ቀለል ያሉ ሀሳቦች እንኳን እንዴት እንደው ለመረዳት አትጋበዙም? በነገራችን ላይ ሁሉም ነገር በስጋዊ ሀሳብ የሚፈታ ከሆነ ቅድም ያነሳናቸው አንዳንድ የመጽሐፍ ቅዱስ ክፍሎች አሉ ተወዳጆች፣ በጣም እንደዛ አይፈታም። እሺ በመጀመሪያ አንድ መረዳት ያለባችሁ ነገር ስለሚፈሩ ነው አካኪ ዘራፍ አይደለም። እኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሃይማኖት መመስረቻችን doctrine ኣችን መጽሐፍ ቅዱስ ነው። ወንድ የሆነ፣ ወንድ የሆነ ስላችሁ ስለ ጾታ አይደለም። በቃ የሀሳብ ጀግና የሆነ ወንድ የሆነ ሰው ይኸው ቤተክርስቲያን doctrine መጽሐፍ ቅዱስ ነው ብላለች አይደለ? መጥቶ በመጽሐፍ ቅዱስ ይሞግታት። እናንተ በትምህርት ትለያያላችሁ ለማለት ይፈልጉና ሮጦ የሚሄዱት አዋልድ መጽሐፍት ላይ። አዋልድ መጽሐፍቶቻችን የሃይማኖት መመስረቻዎቻችን ናቸው አይደሉም። የቃል ኪዳን የረድኤት የበረከት የጸሎት መጽሐፍቶች ናቸው። ለምሳሌ በታምረ ማርያም ክፍል ላይ ራሱ ፈለገ አትናቴዎስ ሲያስተምር ነበረ። እመቤታችን ቅድስት ድንግል ማርያም ዓለምን ሁሉ ለማመስገን ተፈጠረች ሲል ነበረ። ተወዳጆች፣ ኦርቶዶክስ ያረዳድ ምንድን ነው? በመጀመሪያ አሁን ይሄ doctrine ነው ወይ አይደለም? ይሄ ሀሳብ ግን ታምረ ማርያም ላይ የተጻፈው ሀሳብ ግን ሁሉም ፕሮቴስታንት መብት ነው። እኛ አናስረዳም አላልን። ግን doctrine ያልሆነውን ነገር ልክ እንደ doctrine የሆነ figure ለማድረግ የሚሞክሩት መንገድ ስህተት ነው። Anyways በድርሳነ መድኃኒዓለም ላይ የተጻፈው ሀሳብ ግልጽ ነው። ኦርቶዶክሲያን እንደምታውቁት ምናልባት እንግዳ ለሆነባችሁ ፕሮቴስታንቶች ወንድሞች ልክ አባት ሕፃን ልጁን ከአባታዊ ፍቅሩ የተነሳ ከንፈሩ እንደሚስመው ሁሉ አባት የሆነው ጌታ ኢየሱስ ክርስቶስ በመንፈስ ሕፃን የሆነውን አባ መባጽዮንን ስሞታል። ይሄ ነገር በስጋ ይታሰባል ወይ? ኧረ አይታሰብም። እንደዚህ አይነት ኮሽታ ያለባችሁ ሰዎች ይሄ ምን ይባላል? Dirty mind ይባላል ነው ናችሁ አላልኩኝም። ለምሳሌ በመጽሐፍ ቅዱሳችን ትንቢተ ዳንኤል ምዕራፍ 10 ከቁጥር 16 ላይ እንደዚህ ይላል ዳንኤል፣ እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ ይላል። እንዲህ አሁን እዚህ ጋር ከንፈሬን ዳሰሰኝ የሚል ቃል ስላለ ሮጦ ሰው ወደ ስጋዊ ፍትወት በቃ ወደ ማለት ወደ ቆሻሻ አስተሳሰብ መሄድ አለበት ማለት ነው አይደለም። ምን ማለት ነው ሀሳቡ መረዳት እንደ ክርስቲያን። ሌላ ቅድም ሳነሳው ነበረ ተወዳጆች፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 32 እስከ 35 ድረስ በመጽሐፍ ቅዱስ አሁን ይሄን ይሄን ይኸውላችሁ አያነቡላችሁም። ይሄን ይሄን ሀሳብ አያነቡላችሁም። ግን የሆነ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆነ ጥላቻን ለመስበክ ግን ይጠቀሙበታል። Especially ደግሞ ልክ ምንም አይነት መልስ መስጠት የማይችሉበት time ላይ ሲደርሱ፣ ምንም አይነት መልስ መስጠት የማይችሉበት time ላይ ሲደርሱ ህልውናቸው የሚጸነው ቤተክርስቲያንን በመዝለፍ ነው። እና እዚህ ክፍል ላይ ምን ይላል? ኤልሳም ወደ ቤት ገባ እና ህፃን ሞቶ ነበር ይላል ክፍሉ ላይ። እና ህፃኑ ሞቶ በአልጋው ላይ ተጋድሞ ነበረ። ከዛ ሁለቱንም በር ከዘጋ በኋላ ወደ እግዚአብሔር ጸለየ ይላል። ማን? ኤልሳ። ከዛስ መጥቶም በህፃኑ ላይ ተኛ። በቃ አሁን እንደዚህ አይነቱ አስተሳሰብ ያላቸው ተኛ፣ በቃ እንደው ሌላ ታሪክ ውስጥ ነው የሚገቡት። ይሄ ነው ከመጽሐፍ ቅዱስ ጋር ያልታረቀ የፕሮቴስታንት አማኝ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ የቃል ኪዳን የረድኤት መጽሐፍትን ለመተቸት የሚሮጡ። Okay። እና በህፃኑ ላይ በላዩ ላይ ተኛ፣ በላዩ ላይ ተኛ፣ አፉንም በአፉ፣ okay፣ ዓይኑንም በዓይኑ እጁንም በእጁ ላይ አድርጎ ተጋደመበት። የህፃኑን ገላ ሞቀ ይላል። አሁን የህፃኑ ገላ ሞቀ ሲል ከስጋዊ ፍትወት ጋር ሰው እንዴት ያገናኘዋል? እንደምታውቁት ሰው ሲሞት ሰውነቱ ይቀዘቅዛል። ከነበረው ይሄ normal የሰውነት ሙቀት፣ normal የሰውነት temperature ሰውነቱ ይቀዘቅዛል፣ በድን ሲሆን ማለት ነው። እና ከእንደገና ነፍስ እየዘራበት እንደነበር ሲያጠይቅ መጽሐፍ ቅዱስ በነገራችን ሚስጥርን እንጂ ዘይቤን አይጠነቀቅም። So በዚህ ክፍል ላይ ምን የሚል ሀሳብ ያስቀመጠ? ሰው የህፃኑ ሰውነት ሞቀ ይላል። ይኸው መጽሐፍ ቅዱስ ላይ ያለ ሀሳብ ነው።
Okay፣ የሕፃኑ ገላ ሞቀ። ከዛ መልሶም በቤቱ ውስጥ አንድ ጊዜ ወዲህና ወዲያ ተመላለሰ። ደግሞ መጥቶ ሰባት ጊዜ በሕፃኑ ላይ ተጋደመ፣ የሕፃኑ ዓይኖች ተከፈቱ ይላል። እንዲህ አይነቱን ሀሳብ ደፍረው እንኳን፣ ልክ አሁን እኔ ባብራራሁት መንገድ እንኳን ደፍረው ማስረዳት የማይችሉ ሰዎች ናቸው ኦርቶዶክስ ቤተክርስቲያን የሚሉት፣ የራሳቸውን ክፍተት ለመደበቅ ሲሉ። እና ምንም የማይካድ ነገር ነው። ተወዳጆች ፕሮቴስታንት ወንድሞቻችን በትምህርት ደረጃ በጣም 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 ልዩነት አላቸው። በሁሉም አይነት መንገድ፣ በነገረ ድነት ብትሉት፣ በነገረ ክርስቶስ ብትሉት፣ በትምህርተ ስላሴ ብትሉ፣ በሁሉም ትምህርት ልዩነት አላቸው። አጭርና ግልጽ፣ በቃ ልዩነት አላቸው። የማይካድ እውነት ነው። So በዚህ ልክ ልዩነት እንዳለ ደብቆ የሆነ ኦርቶዶክስ እንደዚህ ነች ምናምን እኔ ጥቅሞ አሁን እነሱ ሲያደርጉት የነበረው አካሄድ ያ ነው። ከዛ ይኸው ይሄ አባት እንደዚህ ያደረገ፣ ይሄ ቄስ እንደዚህ ያደረገ፣ so what? የቤተክርስቲያን ትምህርት ነው ወይ? አይደለም፣ አይደለም። እኛ ግን እንደ ቤተክርስቲያን officially ግብረ ሰዶምን accept ያደረገች church ን ያሳየናቸው፣ ቤተ እምነት ማለት ነው። እኛ የምናሳያቸው official አድርጋ እንደ ቤተ እምነት እንደ ተቋም ግብረ ሰዶምን የተቀበለች church ነው። እነሱ ደግሞ የሚያሳዩን ይኸው አንዱ ኦርቶዶክስ እንደዚህ ያደረገ ምናምን ተረት ተረት። በእውነት እናዝናለን። በእውነት በጣም እናዝናለን። እኔ ኤፍሬም ደግሞ የማይሰለቸው፣ ሁሌ ታጥቦ መሰጣት የማይሰለቸው ፕሮቴስታንት ወንድማችን፣ አረ ጌታ ይድረስልህ። በስመ አብ ወወልድ ወመንፈስ ቅዱስ። Anyways፣ በዚህ ልክ ባትዋሹ ጥሩ ነው። ለማንኛውም የፈለገ በነገራችን ላይ ባሳለፈ ነው አንድ ዓመት ከምናምን ይመስለኛል መስቀል አደባባይ ላይ የኢትዮጵያ ወንጌል አማኞች የሚባል council ተጠራ። ኦርቶዶክሳውያኑ ለመስቀል ለጥምቀት አደባባይ ላይ ይወጣሉ። ሙስሊሞች ደግሞ ለኢድ ነው ለምናምን እንደዚህ አይነት ጉዳይ አደባባይ ላይ ይወጣ። እኛ ምንም አደባባይ የሚያስወጣ ነገር የለም። ስለዚህ አደባባይ የግድ መውጣት አለብን ተባለ። እልህ ሲያረግ ዋይታ ዶሮ የሚባል የሆነ ተረት አለ እና ወጡ። ምን አይነት ኮንፈረንስ ያርጉት? በቃ ይሄንን ከበሮ ይሄንን ጊታር ክሽ ዝዝ ምናምን ሁሉም ዘለለ ምናምን ዘለለ። ውሃ የጠማው ጠማው፣ የደከመው ደከመው፣ ሁሉም ተሰልፎ ወደ ቤቱ ገባ። ወዳጅ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርቷን መስቀል አደባባይ ተሰብስበ በመዝለል በፍጹም ልትቋቋሙ አትችልም። በእናንተ መሀል ያለውን የትምህርት ልዩነት ተነጋግሮ ቁጭ ብሎ በመፍታት እንጂ አብሮ ያለን በቃ ይኸው በስተናል ምናምን flash light ኦርቶዶክሳውያን ጧፍ ሲያበሩ አይታችሁ፣ እኛ ጧፍ ስናበራ በነገራችን ላይ እንዲያምርልን አይደለም፣ ምክንያት አለን እኛ ኦርቶዶክሳውያን። Okay፣ ለመስቀል በዓል አይታችሁ ከሆነ በጣም እኛ ቤተክርስቲያናችን እኮ ልዩ ናት። ልክ መሸት ካለ በኋላ ሁላችንም ጧፍ እናበራለን። ምክንያት አላት፣ ምክንያት አላት። እና በቃ ሲያረጉ አይተው ነው በቃ እንደው ኦርቶዶክሳውያን ሲያረጉ ያዩት ነገር በአጠቃላይ ካማረባቸው ለምን እኛ ስጋ ይቀራል? የሆነ ሰበብ ፈጥረን አደባባይ ልንወጣ ነው። እዛ የሆነ flash light እንደ ኮንሰርት፣ ይሄ ምድራዊ ኮንሰርት ላይ እንዳሉ አይነት ፕሮግራሞች በቃ flash light አብሩ፣ ኡኡ ኡኡ mic ይዞ stage ላይ ያለው ሰው አብሩ፣ በቃ መታየት አለበት። አብሩ ኡኡ አበሩ፣ ተቀረጸ። እሺ አንድ ሆኑ ወይ? አልሆኑም። ሁሉም ተመልሶ ከሙሉ ወንጌል የመጣው ተሰልፎ ወደ ሙሉ ወንጌል፣ ከመሰረተ ክርስቶስ የመጣው ተሰልፎ ቀጥ ለጥ ብሎ ግራ ቀኝ የለም፣ ተሰልፎ ወደ መሰረተ ክርስቶስ፣ ከቃለ ሕይወት የመጣው ተሰልፎ ወደ ቃለ ሕይወት፣ ተልእኮ ለትውልድ የመጣው ተሰልፎ ወደ ተልእኮ ለትውልድ። ይህ ምንም አይነት ለድራማ ብቻ፣ ለድራማ ብቻ እዩኝ ለማለት ብቻ። ልክ ኦርቶዶክሳውያን እኛ እንደው ሞኝ እንመስላችኋለን መሰለኝ፣ የሆነ እኛን ለማታለል ብለው የሆነ አካኪ ዘራፍ ይላሉ። በትምህርት ግን ዜሮ ልዩነት አላቸው። ሁሉም እርስ በርሳቸው የሚወጋገዙ፣ ሁሉም በጥጋኝ የሚተያዩ የተለያዩ ቤተ እምነቶች ናቸው። ስለዚህ ቁጥሩ ጨመረ ስትሉ እባካችሁን የበታችነት ስሜት አይሰማችሁ። Especially TikTok platform ላይ ያላችሁ ፕሮቴስታንቶች የፕሮቴስታንቱን አማኝ በአጠቃላይ እናስደስታለን ብላችሁ እማትወጡበት ረመጥ ውስጥ አትግቡ እባካችሁን። በቃ ራስ ቢቻል ራሳችሁ ቤተ እምነታችሁ ብቻ ወክላችሁ ተናገሩ። በቃ ኤፍሬም የራስን ቤተ እምነት ወክለህ ተናገር። ሙለታ የራስን ቤተ እምነት ወክለህ ተናገር። የማይወክላችሁን ነገር በአጠቃላይ በቃ ትንቅንቅ ውስጥ እየገባችሁ ሌላ ችግር ውስጥ አትግቡ please። እና ምንም ክርክር አያስፈልገውም። በቃ ትለያያላችሁ። ምንም አይነት ልፋትም አያስፈልግ፣ ሌላ አይነት ማስረጃ ማምጣት አያስፈልግም። በትምህርት በሁሉም ነገር ትለያያላችሁ። አጭርና ግልጽ። አመሰግናለሁ። Okay፣ እሺ፣ ክርስቶፎርስ ቀጥል።
እሺ ሰላም ብያለሁ ሁላችሁንም በድጋሚ ይሰማላ? እሺ።
ቃለ ሕይወትን ያሰማልን ለሁላችሁም ወንድሞቻችን መምህራኖቻችን መንግስተ ሰማያትን ያወርስልን። በነገራችን ላይ የግብረ ሰዶሙ ጉዳይ ሲነሳ እንደው ባይነካ ባይነካ ሲል ሲያለቃቅስ ነበረ በጣም በተደጋጋሚ ኤፍሬም። እና ጉዳዩ ለምንድን ነው ሀገር ውስጥም ዘልቆ በየቸርቹ ስለገባ እሱ እንዲወራ አልፈለገም። በአሜሪካም ሀገር በሌሎችም ደግሞ እንደዚሁ በ church ደረጃ ፓስተር ወንዶች ከፓስተር ወንዶች ጋር፣ ፓስተር ሴቶች ከፓስተር ሴቶች ጋር እየተጋቡ ስለሆነ እሱ እንዲነገር አልፈለገም officially ማለት ነው። እና በጣም ሲያለቃቅስ ነበር የነበረው። እና እስኪ እዚህ ጋር በጣም አጭር ቪዲዮ ነው፣ የዚህንን ፓስተር እንትን ላሰማችሁና የሚሰማ ከሆነ ከዛ ጥቂት ነገር ላለው።
ግብረ ሰዶማዊነት ወይም homosexuality church ውስጥ አለው ያለ እዚህ ልምምድ ውስጥ ያሉ አገልጋዮች አሉ፣ ዘማሪዎች፣ የሚያገለግሉ ያጋጥሙናል።
ጭራሽ የሚያገለግሉ ማለት ነው።
ያስደነግጣል። Shock ነው የምታደርገው። በጣም ከባድ ነው። ስለዚህ እነዚህ ሰዎች እንግፋቸው አንገፋቸው፣ አንዳንዱ ያደርጋልም ይደረጋልም ደግሞ በጣም ያሳዝናሉ። Especially ወንዶቹ ያሉበት ሁኔታ ከወር ወር ዲያፐር አድርገው ነው የሚሄዱት። Church ውስጥ ይህን ያህል ብዙ ሆኖ ነው ወይ በጣም በዚህ ላይ ይላል አንዳንድ ሰው። እኛ ሀገር ደግሞ ታውቃለህ፣ ክፉ ነገር ይባዛል።
በጣም።
ደግ ነገር ነው የማይባዛው፣ ክፉ ነገር ይባዛል።
እርሾ ነው ያው መጽሐፍ
እርሾ ነው፣ ግን ደግሞ ቁጥሩም አሳሳቢ በሆነ መንገድ እየጨመረ ነው የመጣው። እንዲሁም አንዳንድ ትግሎችም ወደፊት ለማድረግ እቅድም ያላቸው ይመስላል። ግብረ ሰዶማዊነት።
የፓስተሩ ንግግር በጣም ግልጽ ነው። በዘማሪነት ደረጃ ያሉ ኢትዮጵያ ውስጥ በሰባኪነት ደረጃ ወይም በፓስተርነት ደረጃ ያሉ ወንዶች ከወንዶች፣ ሴቶች ከሴቶች ይደራረጋሉ ነው ያለ። በጣም ይቅርታ አድርጉልኝ። ምናልባት ቅድም ሲከራከሩን የነበሩ ሰዎች ተደራርገው የመጡ ወይም ደግሞ የሚደራረጉም ሊሆኑ ይችላሉ። እንደ ፓስተሩ ንግግር ነው ያልኩት፣ እንደ ፓስተሩ ንግግር እና በዚህ ልክ ነው። እንዲያውም ይላል ከፊት ለፊት ለመምጣት ሰላማዊ ሰልፍ አድርጎ ወይም ደግሞ የሆነ ሕግ ለማሰራት እንቅስቃሴ ላይ ናቸው ነው ያለው። ይህን ያህል በጣም አስቸጋሪ ሁኔታ ውስጥ እንዳሉ ይታወቃል። ስለዚህ አሁን church ስትሄድ፣ የፕሮቴስታንት አዳራሽ ስትሄድ ወንድሜ እንዳትደረግ መጠንቀቅ አለብህ ማለት ነው። እህቴም እንዳትደረጊ መጠንቀቅ አለብሽ ማለት ነው። በነገራችን ላይ አሁን አዳር የሚሏቸው የ choir ምናምን የሚባለው ነገር almost በዚህ የተነሳ እየቀረ እንደሆነም ነው ፓስተሩ በሌላ ክፍል ላይ የሚናገረው። እና ይሄ እንዳይነገር ነበረ ቅድም ያን ያህል ሲያለቃቅስ የነበረው ኤፍሬም። ምናልባት ከልዩነት አንጻር ዲያቆን አሁንም አንተም ስትናገር ስለነበረ የቅድሞችን አጫጭር ስለሆኑ መድገም እፈልጋለሁ። እዚህ ጋር ምናልባት በደንብ ቅድም ያልሰማ ሰው ኔትወርክ የተቆራረጠ ከነበረ እንዲሰማ እፈልጋለሁ። ፕሮቴስታንት ሲባል አንድ ነው ወይ? ቅድም ማርያምን ቤተክርስቲያን እንደምትሉት ገብርኤል፣ ዮሐንስ እንደምትሉት ብሎ በጣም ሲያጃጅል ነበረ። በእርግጥ ይህንን ኦርቶዶክሳውያን ሁላችንም እናውቃለን ብዬ አስባለሁ። እዛም ያሉ ፕሮቴስታንቶች ብዙዎቹ ያውቃሉ። ግን እንደዛ ነው ወይ ነው? እስቲ ይችን አጭሯን ደግሜ ላሰማና ከዛ ወደ
የሚባል ቁጥሩ ማያልቅ፣ sect ኡ ማያልቅ፣ division ኑ ማያልቅ፣ ቋሚ doctrine የሌለው፣ ሚይዘው የሚለቀውን ያጣ፣ ሳይመጣ በፊት ድሮ ከ451 በፊት ወደ ነበረው ሃይማኖት ተመለስ።
አሁን ከ451 በፊት የነበረው ሃይማኖት ምንድን ነው? ይታወቃል። ኦርቶዶክስ ነው። ፕሮቴስታንት መቼ ነው የመጣው? ጴንጤ የሚባል መቼ ነው የመጣው? መቼ ነው የጀመረው? በማርቲን ሉተር ከ16ኛው ክፍለ ዘመን ጀምሮ። ከዛ በኋላ ካልቪን መጣ፣ የራሱን ራሱን pope አድርጎ ሹሞ። ዝዋንግሊን መጣ፣ በዛ የራሱን። ከዛ የትኛውም አካል ይነሳና የራሱን ነው የሚለው። በነገራችን ላይ ዛሬም እያንዳንዱ ፕሮቴስታንት የሚያምነው ወይም ደግሞ እምነቱን የሚያምነውን እምነት የሚጀምረው ከራሱ ነው። ራሱን ነው ባለስልጣን እያደረገ የሚሾመው። መጽሐፍ ቅዱስ ብቻ ሲሉ እውነትን በመጽሐፍ ቅዱስ ባለስልጣን ነው እያሉ አይደለም። እንደዛማ ቢሆን ኖሮ አንዱ መጽሐፍ ቅዱስ ነው ያለው፣ ስለዚህ ሀሳባቸውም ያ የእግዚአብሔር ሀሳብ ይሆንና አንድ ይሆን ነበር። ነገር ግን መጽሐፍ ቅዱስ ብቻ ይሉና እኔ ብቻ እያሉ ነው። ስለዚህ በመጽሐፍ ቅዱስ ሽፋን የራሳቸውን ነው የሚመሰርቱ። ይኸው ሙሉ ወንጌል ሌላ ነው የምትለው፣ መካነ ኢየሱስ ሌላ ነው የምትለው። ምንድን ነው የሚለው? እንዲያውም ጴንጤ የሚባል ቁጥሩ የማያልቅ ይላል። ቁጥሩ ሲል ይሄ አንድ ሁለት ሶስት ተደምሮ ማለት አይደለም። ቁጥሩ ሲል denomination ኑ 47,000 በላይ ደርሷል። ጎግል አድርገን ማሳየት እንችላለን። Sect ኡ የማያልቅ ይላል። Division ኑ የማያልቅ ይላል። ቋሚ doctrine የለውም። ምን ማለት ነው? ልክ አሁን ኤፍሬም ትናንትና ሌላ ዛሬ ሌላ፣ ሙለታ ትናንትና ሌላ ዛሬ ሌላ ሊሉ ይችላሉ። ምንም ቋሚ የምትለው መሰረተ እምነት የምትለው ዶግማ የምትለው ነገር የለም። እንዳሻቸው ናቸው።
Mute ነው ክርስቶፎሮስ mic ኡ።
አሁን መጥቻለሁ። እሺ። እና እንዳሻቸው ይሄዳሉ። ስለዚህ ይሄ ራሱ ነው የሚናገረው። ቅድም የኤርሚያስንም ሳሳይ ነበር እና የዚህ ሁለቱን ቪዲዮ ሳሳይ እንዲያው ግለሰቦች የሚሉትን እንዲያው ምናምን ምናምን አሉ። ኤርሚያስን በነገራችን ላይ ዛሬ የዮሐንስ ነው ማን የተባለው ፓስተር ዮሐንስ አውግዞታል። ኤፍሬም ያወግዘዋል ወይ ነው የትኛውን ንግግሩን? ይኸው አንዴ ይህንን ነገር ጨርሼ ባስደምጠው ደስ ይለኛል። እንግዲህ ኤርሚያስ እዚህ እንደ መልአክ የሚያዩት ሲጎርር የሚውል ነው። እንደ ማን ነው ኤፍሬም ምን እንደሚል በደንብ ስሙት።
ፕሮቴስታንት ብለው ሲሏቸው በዛ ውስጥ ደግሞ ካልቪን፣ ጆን ካልቪን እነ ሉተር ብለው ተከፋፍለውላ ስማቸውን ብጠራ የነጮቹን ሁሉ እንኳን ብጠራ አደክማል። ድካም የስም ቁጥር አበዛዙ። ወደ ኢትዮጵያ ደግሞ ሲመጡ እነኛው ነጮቹ አንዳንዶቹ ይዘውልን መጡ።
ቅድም ከይቅርታ ጋር እምነቱን ምንድን ነው ሲሉት ነበረ? አገር በቀል አይደል? ሃይማኖቱን እነማን ናቸው ያመጡልናል? እዚህ ጋር ነጮቹ ነጮቹ። እሺ፣ በጣም እኮ አንዳንዴ እኮ ጥሩ። እስቲ እስቲ እስቲ
ሃይማኖቱ ይዘው ሲመጡ ከሃይማኖቱ ጋር ነገር ተክለው ሄዱ። መካነ ኢየሱስ ከቃለ ሕይወት ጋራ ወይ መሰረተ ክርስቶስ ከሙሉ ወንጌል ጋራ እንዳትግባባ የሚያደርግ ሸርም ተንኮልም ጭምር። ለዚህ ነው በህብረት ውስጥ እንኳን አብረው እንዳይቆሙ መካነ ኢየሱስና ቃለ ሕይወት እኛ መንግስት ነን አሉ። መንግስት
አብረው መቆም አይችሉም። ቅድም እየተናገር ነበር። እንዲያውም ማን ልደት ነው ማን እያነሳው ነበር። የሙሉ ወንጌል አካላት በመካነ ኢየሱስ ፊት አልዳኑም። በነገራችን ላይ አልዳኑም። ስለዚህ አብረው መቆም አይችሉም። እሱን ነው የሚናገረው።
ነን። ሌላው የራሱ አልሰማችኋቸውም? የቅርብ መጋቢ ጻድቁ አብዶ ያወጡትን መግለጫ የውስጡን ፖለቲካ እናወራም ብለን ነው ወንድሜ እንሞካከራ ተባብለዋል።
ጦርነት ሁሉ አለው።
ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
አጥቢያ ነው ያለን ሰውዬ እንግዲህ አሁን ኤርሚያስን ሄዶ ምን ሊለው ነው? ቃለ ሕይወት ከመካነ ኢየሱስ፣ መካነ ኢየሱስ ከሙሉ ወንጌል፣ ሙሉ ወንጌል ከመሰረተ ክርስቶስ ጋር አንድ አይደለችም። ራሳቸው
ሌሎቹ ደግሞ ቀደምት አብያተ ክርስቲያናት ብለው ያሉት እነ ሕይወት ብርሃን፣ እነ ገነትና መሰረተ ክርስቶስ፣ ሙሉ ወንጌል ደግሞ ሆኖ መግለጫ ለብቻ ደግሞ council ኡ ደግሞ ብሎ ሁሉንም ሰብስቦ የሚይዝ ጎተራ።
አሁን ወንጌላውያን ቤተ እምነት የሚባል አለ እንዴ? የለም። በነገራችን ላይ ራሱ ህብረቱን እንኳን ጎተራ ነው የሚለው። ስለዚህ ቀለሜ ወይም ኤርሚያስ ጎተራ ብሎት እኔ የሆነ ህብረት ልለው አልችልም። በነገራችን ላይ
ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው።
ወንጌላችን የተለያየ ነው።
ያዝልኝ።
ያዙ እንግዲህ።
የኢየሱስ ትምህርት አንድ ያላደረገው ትውልድ council ኡ አይሰበስበው፣ council ኡ አይዘው። አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ?
ማናችሁም ጋር አይመጣም።
ወይስ እነ ሙሉ ወንጌል ማነው? የኢትዮጵያ ወንጌላውያን ቤተክርስቲያናት ሙሉ ወንጌል ያለችበት ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው ማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያ ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋራ እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተ ክርስቲያን ጋር እንደማይቆም አስረግጬ እነግራችኋለሁ።
እኛስ የምንለው ይሄን አይደለ ዲያቆን? ተለያይታችሁ ተለያይታችሁ ከ47 ሺህ በላይ ነው የደረሳችሁ እና ኢየሱስ ሲመጣ እናንተ ጋር አይመጣም ማናችሁም ጋር አይደል እንዲህ የምንለው? ቅድም ምንድን ነው ስንከራከር የቆየ ነው? አንድ አይደላችሁም።
አይ
የጌታ ቤተክርስቲያን የሚባል ነገር እናንተ ጋር የለም።
ብቻውን ሲሆን ጥሩ ጥሩ ነገር ይናገራል ለካ።
እንዴ እዚህ እኮ መጥቶ ነው ብዙ በነገርህ ላይ እዚህ መጥቶ ቲክቶክ ላይ መጥቶ እኮ ብዙ አቋም አስቀይረውታል። Even አንድ ሰው የሚድነው አምኖ ሲጠመቅ ነው ብሎ ያምን ነበር እኮ አይደል እንዴ? ይህን ታውቃላችሁ። ከዛ ቀየረና አይ በእምነት ብቻ ነው አለ። አስቀየሩት ማለት ነው። ለምን ቅድም ነግሮናል፣ ቋሚ doctrine የሌለው መላቅጡን ያጣ ብሎ ማለት ነው። ስለዚህ አሁን ኢየሱስ ቢመጣ ማናቸውም ጋር አይመጣም። ይኸው ቀለሜ እንደዚህ ነው የተናገረው። አሁን ኤርሚያስ ሄዶ ማነው ኤፍሬም ሄዶ ምን ሊለው ነው? በነገራችን ላይ ዛሬ ግለሰቦችን ብለው እዛው ሲወገዙ ኤፍሬምም ሰምቷል። እንግዲህ ነገ ምናልባት ሲገናኙ peace peace ሊባባሉ ይችላሉ፣ አላቅም። የሆነው ግን ይሄ ነው። አንድ ጥቂት ነገር ልበል። Non essential ነገሮች ላይ ነው የምንለያየው ብለዋል። ምንድን ነው የእነሱ non essential? ሁሉም ነገር ነው እንዴ non essential? ነገረ ስላሴ non essential ነው እንዴ? ነገረ ክርስቶስ non essential ነው እንዴ? መዳን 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 non essential ነው ወይ እንዴ? መዳን non essential ነው ወይ? ምንም በቃ አስፈላጊ ያልሆነ ጉዳይ ነው ወይ መዳን?
ምንድን ነው ታዲያ ትልቁ ጉዳይ ታዲያ ምንድን ነው? Essential ኡ ጉዳይ ምንድን ነው? ራሱ ነገር እግዚአብሔር አይደለም እንዴ? እዛ ላይ አይ ለዓለም ሞቷል፣ ለዓለም አልሞተም፣ ስላሴ በፈቃድ ሶስት ናቸው ይልሃል። ይመጣና ኧረ አይደለም። ኤፍሬምን እኮ አውግዘውታል ከሰሞኑ ሰምታችኋል አይደል እንዴ? ኧረ ጭራሽ ከእሱ እንዳሰሙ ምናምን ብለው አፈርንበት ብለው ማለት ብዙ እንትን ሲሉት ነበር። Non essential ነው እንዴ? መዳን ላይ ራሱ መካነ ኢየሱስ አየለም ሰው አምኖ ሳይጠመቅና ቅዱስ ሥጋና ክቡር ደሙን ሳይበላ ሳይጠጣ አይድንም ብላ ይሄው በሌሎች በመካነ ኢየሱስ ትምህርት ሌሎቹ አልዳኑ። እንዲህ ነው የምታምነው በነገራችን ላይ። ከዛ ግን ያልዳኑ ሰዎች ኧረ ድነናል ሊሏት ነው ሂደው። ምንድን ነው non essential ማለት ምንድን ነው? የጌታ ስጋና ደም ነው non essential የሚሆነው? ቅዱስ ቁርባን የጌታ ስጋና ደም ነው ማለትን አይ አይደለም፣ non essential ነው። ይሄ ሰው እንዴት ነው የሚድነው? ኧረ ችግር የለም non essential ነው። እነዚህ ሰዎች የሚያወሩት እንኳን አያውቁም በነገራችን ላይ። እና essential የሆነውን ጉዳይ non essential ይላሉ። የእነሱ የሚገርማችሁ essential የሚባሉ ጉዳዮች የሉተር አምስቱ ብቻዎች ብቻ ይመስላሉ። ያውም እነሱም በሀሳብ ደረጃ ብቻ አምስቱ ብቻዎች እምነት ብቻ ምናምን ብቻ እንደዚህ መጽሐፍ ቅዱስ ብቻ ምናምን የምትሏ የሉተር ማለት ነው። እንደገና non essential ኡን essential አድርገው ወሰዱት። Essential የሆነውን ነገር እግዚአብሔርን essential የሆነውን የመዳኑ ጉዳይ ግን non essential ነው፣ ኧረ ይሄ እኮ ችግር የለውም ይላሉ ማለት ነው። እንዲህ ነው ሰውን የሚጫወቱበት፣ እንዲህ ነው ሰውን የሚገድሉት። እና እኔ እንደ ህሊና ያላችሁ ፕሮቴስታንት ወንድሞቻችን አላችሁ ብትነቁ ብትባንኑ። ከዚህ ውጭ ለኦርቶዶክስ ተዋሕዶ ቤተክርስቲያን አንድም ነገር ተጨባጭ የሆነ ነገር ይዘው ሲመጡ አይታይም። ወይ የግለሰብ ነገር ነው የሚያመጡት፣ ወይም ደግሞ ሀሜት ነው። በቃ ሀሜት ነፍን ያለ ጥላቻቸውን ትመለከታለህ፣ ሀሜታቸውን ትመለከታለህ። ቤተክርስቲያን እንደ አቋም በትምህርት ደረጃ ያልያዘችውን አይ እንደዚህ እኮ ነው የምታምነው ይልሃል። ምን ፍጡር አይደል የምታመልከው፣ ምን እንደዚህ ያለ የምታመልከው ይልሃል። ይመጣና መች አልንኛ እንደዛ ሳንል አላልንም እኮ። እና የመጨረሻ በነገራችን ላይ ወድቀዋል። ምንም አሁን እዚህ ጋር አልሞታዊ ተጋዳይ የሆነ የለም። የመጨረሻ ላይ ምንድን ነው ይሄ ነፍስ ከስጋ ከመለየቷ በፊት ያለ መንፈራገጥ እሱ ላይ ናቸው ያሉ በነገራችን ላይ። እና አንዳንዴ ቆም ብላችሁ የምታስቡ እህት ወንድሞች ስላላችሁ አእምሯችሁን ብታሰሩት መልካም ነው። ቆም ብላችሁ ብታስቡ መልካም ነው። ይሄ ከጥላቻ ወጣችሁ ብትመረምሩ የእግዚአብሔርን ቃል ብታዩ ብትዳሱ መልካም ነው ለማለት ነው። እግዚአብሔር ይስጥልኝ እንዳላበዛ።
በጣም እናመሰግናለን። እግዚአብሔር ያክብርልን።